የእስረኞች መፈታትና የማዕከላዊ መዘጋት ውሳኔ አንድምታዎች። በተለያዩ የሀገሪቱ ክፍሎች የተከሰቱ ተቃውሞችን ተከትሎ ለውጦችን ሊደረጉ ይችላል ተብሎ ለረጅም ጊዜ ሲጠበቅ ቆይቷል። በተለይ ለሳምንታት የቆየው የገዢ ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ አዲስ ነገር ይዞ ይመጣል ተብሎ ነበር። የስራ አስፈጻሚ ኮሚቴ መግለጫ ግን ጥቅል የሆኑ የመሻሻል እርምጃዎችን ይወስዳሉ ከማለት ያለፈ ነገር ስላልነበረው ብዙዎች ተስፋ ቆርጠው ነበር። በተከታታይ ቀናት የጋራ መግለጫ ይሰጣሉ የተባሉ የኢህአዴግ አባል ፓርቲ መሪዎችም ከዛሬ ነገ እየተባለ ረቡዕ ለተወሰኑ የመንግስት መገናኛ ተቋማት በሰጡት መግለጫ ወቅት አዲስ ነገር ተሰምቷል። በተለይ የጠቅላይ ሚኒስትሩ ጽህፈት ቤት የማህበራዊ ሚዲያ ገጾች ከሌላው ጊዜ በተለየ ተከታታይ ፎቶግራፎችንና አነጋጋሪ የሆነውን ውሳኔ ለህዝብ ሲያቀርብ ነበር። በቀዳሚነት የተላለፈው ባለ 20 ቃላቱ መልእክት በአቃቢ ሕግ ጉዳያቸው ተይዞ በእስር የሚገኙ የተለያዩ ፖለቲከኞች የተሻለ ሀገራዊ መግባባት ለመፍጠርና የዲሞክራሲ ምህዳሩን ለማስፋት በማሰብ ክሳቸው ተቋርጦ እንዲለቀቁ ተወስኗል የሚል ነበር። ከዚያ በኋላ ግን ቃላት እየተቀየሩና እየተጨመሩ ለሰባት ጊዜ ያህል ለውጥና መሻሻል ተደርጎበታል። ይህም በተለይ ለፖለቲከኞች በተመለከተ የሰፈሩት አገላለጾች ጥርጣሬን አጭሯል። ለሰባተኛ ጊዜ ተሻሽሎ የቀረበው መልእክትም 46 ቃላትን ይዞ በፈጸሙት ወንጀል ምክንያት በፍርድ ቤት የተፈረደባቸው ወይም ደግሞ ወንጀል በመፈጸም ድርጊት ተጠርጥረው በአቃቢ ሕግ ጉዳያቸው ተይዞ በእስር የሚገኙ አንዳንድ የፖለቲካ ፓርቲ አባላትን ጨምሮ ሌሎች ግለሰቦች የተሻለ ሀገራዊ መግባባትን ለመፍጠርና የዲሞክራሲ ምህዳሩን ለማስፋት ከማሰብ ክሳቸው ተቋርጦ ወይም በምህረት ሕግና ሕገ መንግስቱ በሚፈቅደው መልኩ ተገቢውን ማጣራት ተደርጎ እንዲፈቱ ይደረጋል በሚል ሰፍሯል። እስካሁን ውሳኔው መቼ ተግባራዊ እንደሚሆንም የተገለጸ ነገር ባይኖርም በርካቶች ግን ትክክለኛ እርምጃ እንደሆነ እየገለጹ ነው።